እናንተ ይሁን። በ YouTube channel፣ በአሜን ቻናል የምትመለከቱ የእግዚአብሔር ቅዱሳን፣ የጌታችን የኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። እኔ ወንድማችሁ ሚንቴ ነኝ። ዛሬ ደግሞ ምርጥ የሆነ ደስ የሚል የእግዚአብሔር ቃልን አብረን እንማራለን። ከዚህ ቀደም በተከታታይ ትምህርቶቼ በጣም ብዙ ሰዎች እንደተባረካችሁ በ comment ኣችሁ ላይ አይቻለሁ። በጣም ደስ ብሎኛል። ተባረኩ፣ ሞታችኋልና በሚል በአምስት ክፍል መንፈስ ቅዱስ አስተምራችኋል እና እግዚአብሔር አመሰግናለሁ ስለ እናንተ። ክብር ለእግዚአብሔር ይሁን። ዛሬ ደግሞ አንድ ቃል ይዤ መጥቻለሁ። ይህ ቃል ደግሞ ትምህርት ይዤ መጥቻለሁ። ይህ ትምህርት ደግሞ ለቀባነው፣ ለቀባን ለክርስቶስ እንኑር በሚል ሀሳብ ነው የምንማረው። ክብር ለእግዚአብሔር ይሁን። የሚያስተምረን መንፈስ ቅዱስ ነው። መጽሐፍ ቅዱስ ሲናገር ሰው በኃይሉ በጉልበቱ አይበረታም ይላል እና በመንፈስ እንጂ በኃይልና በብርታት አይደለም ይላል። By the way ከኛ የሆነ ምንም አቅም የለም እና እግዚአብሔር ሁሉን ቻይ አምላክ፣ ሁሉን አድራጊ እግዚአብሔር ነው። ክብር ለእግዚአብሔር ይሁን። ክብር ለመንፈስ ቅዱስ ይሁን። በመጀመሪያ ለቃሉ ክብር እንጸልያለን። እንጸልይ። ሕያውና የከበርክ የነገስክ ቅዱሱ እግዚአብሔር ሆይ፣ በኢየሱስ ስም አመሰግንሃለሁ። ለሚሰሙት ሁሉ በኢየሱስ ስም ታምራት እንዲሆን ዘንድ እጸልያለሁ። ቃሉ ላካቸው፣ ፈወሳቸው፣ ከመከራም ስጋት አዳናቸው እንደሚል ከመከራም ስጋት ሁሉ የሚያድነው ቃል ነው። ዛሬም ለወንድሞቼ ለእህቶቼ ሁሉ ቃል እንድትልክ እጸልያለሁ። ከተያዝንበት ከተለያየ ቀንበር ነፃ የሚያወጣው ቃል ነው። አስተምረን፣ በኢየሱስ ስም አሜን። ተባረኩልኝ የእግዚአብሔር ቅዱሳኖች። ዛሬ ለቀባነው ለክርስቶስ እንኖር በሚል ሀሳብ ነው እና መጽሐፍ ቅዱስ አንደኛ ሳሙኤል ምዕራፍ 16 ከቁጥር 1 ያለውን ክፍል አነባለሁ። እንደዚህ ይላል። እግዚአብሔር ሳሙኤልን በእስራኤል ላይ እንዲነግስ ለናቅሁት ለሳኦል የምታለቅስበት እስከ መቼ ነው? በቀንድህ ዘይት ሞልተህ ሂድ፣ በልጆችህ መካከል ንጉሥ አዘጋጃለሁ፣ ወደ እሴይ ቤት ወደ ቤተልሔም እልካለሁ አለው ይላል እና ቀደም እንደተናገርኩት ለቀባነው ለክርስቶስ እንኑር በሚል ሀሳብ ነው እና በዚህ ምድር ላይ ብዙ ሰዎች መቀባት ይፈልጋሉ፣ መቀባት ይፈልጋሉ፣ ታምራትን ማድረግ ይፈልጋሉ፣ ድንቅ ነገር ማድረግ ይፈልጋሉ እና ግን እግዚአብሔር አምላክ በእኛ ሕይወት ውስጥ ጸጋ ሲሰጠን ለራሳችን ጥቅም ሳይሆን ልጁን ኢየሱስን እንድንገልጠው ነው። ለምሳሌ ኢየሱስ ክርስቶስ በሚሰራው ድንቅና ታምራት ብዙ ሰዎችን ወደ እግዚአብሔር መንግስት ያመጣ ነበር ይላል መጽሐፍ ቅዱስ ሲናገር እና ወይም በአልዓዛር ሞት ብዙ ሰዎች በጌታ በኢየሱስ ክርስቶስ አመኑ ይላል እና እኛ የምንሰራው ታምራት ወይም እኛ የምናደርገው ድንቅና ታምራት የእኛ ማንነት እንዲታይ ሳይሆን ልጁ ኢየሱስ ክርስቶስ እንዲገለጥበት ነው። ለምሳሌ ሐዋርያት ሥራ ምዕራፍ 3 ላይ ስትመለከቱ ሰዎች መልካም በሚል ደጅ የሚቀመጥ አንድ አንካሳ የነበረ ሰውየውን እንመለከታለን እና ይህ ሰውየው ለ30 ምናምን ለ38 ዓመታት ጀምሮ አንካሳ የነበረ ሰውየው ነው እና ጴጥሮስና ዮሐንስ ያን የኢየሱስ ክርስቶስ ስም ከፈወሰ በኋላ የሚገርመኝ ነገር ቁጭጭው ጸና፣ ዘሎ ወደ ቤተ መቅደስ ገባ ይላል እና ለዛኛው ሰውየው ስለተደረገው መልካም ነገር ወይም የኢየሱስ ክርስቶስ የስሙ ጉልበት ታምራትን እንዳደረገው ሰዎች አይቶ ተገረሙ፣ ተደነቁ እና ይህ ሰውየው መልካም በሚለው ደጅ የተቀመጠው ሰውየው አይደል እንዴ እስከሚሉ ድረስ ያወሩ ነበር፣ ይነጋገሩ ነበር እና ያደረጉ ሰዎችን ወደ እነ ጴጥሮስና ወደ ዮሐንስ ሩጦ ወደ ቤተ መቅደስ ሲሄዱ እንመለከታለን እና ታምራት አድራጊው መንፈስ ቅዱስ ነው። እግዚአብሔር በእኛ ሕይወት ውስጥ ልጁን ኢየሱስን ሊገልጽ ሲል ታምራትን ያደርጋል። ልጁን ኢየሱስን ሊገልጥ ሲል ድንቅ ነገር ያደርጋል። ልጁን ኢየሱስን ሊገልጥ ሲል የሞተውን ያስነሳል። ያበቃው ተስፋ የቆረጥነው ያበቃው ነገር ደግሞ ይቀጥላል።
የሚገርመኝ ነገር እኚህ ሰዎች እየሮጡ ወደ ሰለሞን ወደ ተሰራበት ወደዛ መቅደስ ይሄዱ ነበር እና የሚገርመኝ ነገር ወደ ጴጥሮስና ወደ ዮሐንስ በመጡ ጊዜ ጴጥሮስና ዮሐንስ አንድ ነገር ተናገሩ። እናንተ የገሊላ ሰዎች ወይም ለምን እንደዚህ ትገረማላችሁ? ለምን ትደነቃላችሁ? እኛ በገዛ ኃይላችን ወይም እኛ በራሳችን አቅም ወይም እኛ በራሳችን ብርታት አይደለም። ይህን ታምራት ያደረገው የናዝሬቱ ኢየሱስ ነው። የሚገርማችሁ ነገር የናዝሬቱ ኢየሱስ በእናንተ መካከል በድንቅና በታምራት የተገለጠ ሰው ነበር። የህይወት ራስ ገደላችሁ። ግን ይህ ሰውየውን ግን ያስነሳው የኢየሱስ ስም አጸናው። የአብርሃም፣ የይስሐቅ፣ የያዕቆብ አምላክ ኢየሱስ ስም አጸናው ብሎ እንደተናገረው አሳልፎ የሰጣችሁት በልማን ይፈታልን፣ ኢየሱስ ይታሰርልን፣ በበርባን ፋንታ ኢየሱስን አሳልፋችሁ ሰጣችሁ። ጲላጦስ ሊፈታው ባሰበ ጊዜ ደም አፍሳሹን ሰውየውን ምን አድርገታችሁ ፍቱልኝ ብላችሁ ያ ንጹሕ የሆነውን ሰውን ምን አደረጋችሁ? አሰራችሁ፣ ገደላችሁ። ኢየሱስም እንዳጸና ተናገረ እና by the way በዛ አጋጣሚ ስለ ክርስቶስ ኢየሱስ መመስከር ጀመረ። እና አንድ ነገር ልንገራችሁ፣ እግዚአብሔር አምላክ ጸጋ ሲሰጠን አንደኛው ነገር በምንሰራው ታምራት፣ በምንሰራው ድንቅና ታምራት ክርስቶስ የሚታይበት፣ ኢየሱስ የሚታይበት፣ ከኛ የሆነ ብርታት የለም፣ ከኛ የሆነ አቅም የለም፣ ከኛ የሆነ ነገር ብርታት አቅም የለንም፣ የለም። ሁሉን የሚሰራ፣ ሁሉን የሚያደርግ፣ ሁሉን የሚያከናውን እግዚአብሔር ነው። የሚገርማችሁ ነገር ኢየሱስ ክርስቶስም እንኳን በሚሰራው ድንቅና ታምራትን ኢየሱስን ያከብረው ነበር። አብን ያከብረው ነበር። ብዙ ነፍሳትን ወደ እግዚአብሔር መንግስት ይጠራቸው ነበር። ብዙ ነፍሳትን ወደ እግዚአብሔር መንግስት ይመጡ ነበር። ስለዚህ እግዚአብሔር ቅዱሳን፣ እግዚአብሔር ጸጋ ሲሰጠን የኛ history፣ የኛ ታሪክ፣ by the way እግዚአብሔር ጸጋ ሲሰጠን ለታዋቂነት ሳይሆን ተጽዕኖ እንድንፈጥር ነው እግዚአብሔር የሚፈልገው። እግዚአብሔር ጸጋ ሲሰጠን ተጽዕኖ እንድንፈጥር ነው። አሁን በመጽሐፍ ቅዱስ ውስጥ የምንመለከታቸው ሰዎች ሁሉ ተጽዕኖ የፈጠሩ ሰዎችን ነው የምንመለከተው። ተጽዕኖ የፈጠሩ ሰዎች እንመለከታለን እና ታዋቂነት በዚህ ምድር ላይ የሚቀር ነው። የሚገርመኝ ነገር በመጽሐፍ ቅዱስ ተጽዕኖ የፈጠሩ ሰዎች አሉ። ኤልያስን ስትመለከቱ ኤልያስ እንደኛ ሰው ነበር ይላል አይደል? ግን ከሰማይ ምን አለ? ሰማይ ዘጋ፣ ከፈተ። ይህ powerful የሆነው ኃይል የሰጠው ማን ነው? Christ ነው፣ ክርስቶስ ነው። እና እሱ ይታይ ዘንድ፣ ልጁ ክርስቶስ ይገለጽ ዘንድ ነው የምንመለከተው። እና ቀጣይ ክፍል 2 ላይ ስንመለከት ይህን ክፍልን እናያዋለን። ስለዚህ ለቀባነው ለክርስቶስ እንኑር። ይሄ የመግቢያ ሀሳቤ ነው። የመግቢያ ሀሳቤ ነው። ወደ ዋና ሀሳቤ አልሄድኩም እና ክፍሉ በጣም ሰፊ ስለሆነ ይሄ ክፍል 1 ነው እና ዋና ክፍል 1 ላይ የተናገርኩት ነገር በምንሰራው ድንቅና ታምራት ክርስቶስ እንዲታይ፣ በምንሰራው ድንቅና ታምራት ልጁ ኢየሱስ ከፍ እንዲል ነው። እና እኛ በራሳችን አቅም ምንም የምናመጣው ነገር የለም። ግን ኢየሱስ ክርስቶስ ልጁን ኢየሱስን ሊያከብር ዘንድ ታምራትን በሕይወታችን ማድረግ ይጀምራል። ግን ኢየሱስ ክርስቶስ ታምራትን ባደረገ ጊዜ ደግሞ ክርስቶስን ደግሞ መግለጥ እንዳለብን ነው በክፍል 1 የተመለከትነው። ክፍል 2 ደግሞ እንቀጥላለን። በሌላ ክፍል፣ በራሱ ክፍል ክፍል 2 እንቀጥላለን። አሁን ያነበብኩት ክፍል አንደኛ ሳሙኤል ምዕራፍ 16 ቁጥር 1 ላይ ያለውን ክፍል ነው የምናየው። ሳኦል ተቀብቷል፣ ዳዊት ተቀብቷል። የዳዊት ስንፍና አለ፣ ስንፍና እንዳለ ብርታትም አለው። ሳኦልም ስትመለከቱም እንደዚያው። ይህን የዳዊትን ታሪክም እያነሳን የሳኦልን ታሪክም እያስነሳን ዳዊት የእግዚአብሔር ቅባትን፣ የእግዚአብሔር ጸጋ፣ by the way ዳዊት የልቤ ሰው ተብሏል። እና ምን ስላደረገ ነው የልቤ ሰው ያለው? ዳዊት ክፋትን ሰርቷል፣ አመፅን ሰርቷል። ሳኦልም እንደዛ እግዚአብሔርን በድሏል። ግን የልቤ ሰው ዳዊት እንዴት ተባለ? እሱንም በቀጣዩ ክፍል የምንመለከተው ይሆናል። ተባረኩ።